ሰላም ውድና የተከበራችሁ የ YouTube ቻናሌ ቤተሰቦች፣ ከዚህ በፊት Raya and the Last Dragon የሚል ፊልም በተለያዩ ክፍሎች እየቆራረጥኩ ሳቀርብላችሁ ነበር። ዛሬ ደግሞ አዲስ የካርቶን ፊልም አቀርብላችኋለሁ። ይህም ፊልም ስሙ The Secret Life of Pets ወይም ደግሞ የቤት እንስሳዎቹ ሚስጥራዊ ሕይወት ይሰኛል። ዛሬ የዚህ ፊልም ክፍል 1 ይቀርባል። ይህንን ቻናል subscribe በማድረግና ቤተሰብ በመሆን በተለያዩ ጊዜያቶች የካርቶን ፊልሞችን እንዲሁም ደግሞ ተረቶችን ማግኘት ይችላሉ። የቤት እንስሳዎቹ ሚስጥራዊ ሕይወት ክፍል 1። ፊልሙ የሚጀምረው በኒውዮርክ ከተማ ውስጥ አንድ ውሻ ከባለቤቱ ጋር በባይስክል እየተንቀሳቀሱና አየር እየወሰዱ ነው። ውሻው ስለ ታሪኩ እንዲህ እያለ ይነግረናል። ሕይወቴን በሙሉ ያሳለፍኩት እዚህ ከተማ ውስጥ ነው። ስሜ ማክስ ይባላል። በዚህ ከተማ ውስጥ እድለኛ ውሻ ነኝ። ምክንያቱም ኬቲ ስላለችኝ ነው። እሷ ኬቲ ትባላለች። እኔና እሷ በጣም ጥሩ ጓደኛማቾች ነን። እኔና እሷ የተዋወቅነው ከትንሽ ዓመታቶች በፊት ነበር። እንደውም ላስታውሳችሁ ይልና እሱና ማለትም ማክስና ኬቲ እንዴት እንደተገናኙ ያስታውሳል። ኬቲ በመንገድ ላይ እየሄደች ሳለ አንድ ካርቶን ሲንቀሳቀስና ከካርቶን ውስጥ ደግሞ ኳስ መሳይ ነገር ሲወጣ ትመለከታለች። ኬቲም ምን እንደሆነ ለማጣራት ወደ ካርቶኑ ጠጋ ትልና ወደ ውስጥ ትመለከታለች። ኬቲ ወደ ውስጥ ስትመለከትም አንድ በጣም የሚያምር ውሻ ታያለች። ኬቲ ማክስን እንዳየችው በጣም ደስ ብሏት አቀፈችው። ውሻውም ማለትም ማክስ ላስ ላስ ያደርጋት ጀመር። ኬቲ በጣም በደስታ ማክስን ወደ ቤቷ ወሰደችው። በዚህ አጋጣሚ ነበር ማክስና ኬቲ የተዋወቁት። ማክስ ከትውስታው ይመለሳል። ኬቲ ለኔ የሚያስፈልገኝን ሁሉንም ነገር ታደርግልኛለች። ሁሌም ከኔ ጋር አብራ ጊዜ ታሳልፋለች እና ደግሞ እኔም የእሷ ጠባቂ ነኝ እያለ እርግቦችን ሲያይ ወደ እርግቦቹ ተጠግቶ ይጮህባቸዋል። ነገር ግን እርግቦቹ እሱን አልፈሩትም ነበር። እንደውም መልሰው እሱን አባረሩት። ማክስም እየሮጠ ፈርቶ ወደ ኬቲ እግር ስር ተጠጋ። ኬቲም ከመሬት ብድግ አረገችና አቀፈችው። አይዞህ አለችው። ኬቲ ለኔ ሁሉም ነገሬ ነች፣ እኔም ለሷ ሁሉ ነገሯ ነኝ። ሌሎች ጓደኞች የሏትም። ጓደኛዋ እኔ ብቻ ነኝ። አንዳንድ ጊዜ በእርግጥ አስቸግራታለሁ። ምናልባትም ብዙ ጫማዎችን እስከ መብላት። ነገር ግን ኬቲ በእኔ ላይ ብዙም አትናደድብኝም። ምክንያቱም በጣም ትወደኛለች፣ እኔም እሷን በጣም እወዳታለሁ። ነገር ግን አንድ ትንሽ ችግር ቢጤ ነገር አለ። ኬቲ ጥላኝ ወደ ስራ ትሄዳለች። በዚህም ጊዜ እኔ ብቻዬን ነው የምሆነው። በእርግጥ አንዳንድ ጓደኞች አሉኝ። ነገር ግን የኬቲን ያህል ማንም አይሆንልኝም። ከስራ እንድትቀር የቻልኩትን ሁሉ አደርጋለሁ። ነገር ግን አይሰራም። እሷ እመጣለሁ እመጣለሁ፣ ማታ እመጣለሁ፣ ከዛ በደንብ እንጫወታለን ትለኝና ትሄዳለች። ማክስም ተስፋ ቆርጦ በጣም አዝኖ ቁጭ ይልና ኦህ በጣም ነው የምትናፍቀኝ ይላል። በዚህ ጊዜ ድንገት በሩ ድምፅ ይሰማል። ከዚያም ማክስ በጣም ደስ ብሎት ወይኔ ተመለሰች፣ አውቀው ነበር እንደምትመለስ እያለ በደስታ ይፍነከነካል። ኬቲም በሩን ከፈት አድርጋ ኦህ ይቅርታ ስልኬን ረስቼ ነበር ትልና ስልኳን ካነሳች በኋላ ተመልሳ በሩን ዘግታ ትሄዳለች። ማክስም በጣም ያዝንና ኦህ ስልክሽን ለማንሳት ነው የመጣሽው? በጣም ነው የምናፍቂኝ ብሎ በደረቱ መሬት ላይ ይተኛል። በዚህ ጊዜ ልክ እንደሱ ባለቤቷ የሄደችባት አንድ ውሻ ትመጣና "Hey ማክስ፣ እንዴት ነው ዛሬ እቅድ አለህ?" ትለዋለች በመስኮቱ በኩል ብቅ ብላ። ማክስም አዎ ዛሬ በጣም ትልቅ ትልቅ እቅድ ነው ያለኝ፣ እዚሁ ጋር ቁጭ ብዬ ኬትን እጠብቃታለሁ ይላታል። ውሻዋም ለራሷ እኔም ዛሬ ትልቅ በጣም ትልቅ እቅድ አለኝ አንተን ቁጭ ብሎ ማየት ትላለች ለራሷ። ማክስም ይቺ ውሻ ስሟ ጊጄት ነው። ጊጄት ማክስን ስለምትወደው ነው ቁጭ ብላ የምታየው። አሁን ሰዓቱ ሁሉም ሰዎች ወደ ስራ የሚሄዱበት ስለሆነ ሁሉም እንስሳቶች ማለትም የቤት እንስሳዎች ብቻቸውን የሚሆኑበት ሰዓት ነው። ይቺ ቾሊ ትባላለች። በጣም ሲበዛ ሞልቃቃ ድመት ነች። የቾሊ ባለቤት ወደ ስራ ከመሄዷ በፊት የሚበላ ምግብ ነገር ከሰጠቻት በኋላ እሺ ቾሊ በኋላ እመለሳለሁ ቻው ትላታለች። እሷ የምትወደው ስጋ ብቻ ነው። ስለዚህም ባለቤቷ የሰጠቻትን ምግብ በእጇ ትደፋዋለች። ከዚያም ወደ ፍሪጅ ትሄዳለች። ይሄ ደግሞ ፓፒ ይባላል። ይህም አስቸጋሪ ውሻ ነው። ባለቤቱ ጥሎት ወደ ስራ ከሄደ በኋላ መጸዳዳት የሌለበት ቦታ ሁሉ ይጸዳዳል። እንደዚህ እንደዚህ እያሉ ሁሉም ሰዎች እቤታቸው ውስጥ የሚያሳድጓቸውን የቤት እንስሳቶች ጥለዋቸው ወደ ስራ ይሄዳሉ። አንዳንዶቹ ውሻቸውን፣ ሌሎች ደግሞ ድመቶች እንዲሁም አሳዎችና ኤሊዎችን የሚያሳድጉ ሰዎች አሁን ሁሉም ወደ የስራቸውና ወደ መዝናኛ ቦታ ሄደዋል። ስለዚህ ሁሉም እንስሳቶች ብቻቸውን ናቸው። በዚህም ጊዜ የሚፈልጉትን ነገር ሁሉ ያደርጋሉ። የቤት እንስሳዎቹ ሚስጥራዊ ሕይወት በዚህ መልኩ ቀጥሏል። የቤት እንስሳዎቹ አሁን ጥፋታቸውንና ስራቸውን ጀምረዋል። ድመቷ በፍሪጅ ውስጥ የተቀመጠውን ዶሮ ላለመብላት እየሞከረች ነው። ነገር ግን አላስቻላትም። ያው ድመት ስለሆነች ስጋ በጣም ነው የምትወደው። ስለዚህም ላለመብላት ብትሞክርም እንኳን አላስቻላትም። ዶሮ መብላት ጀምራለች። በዚህ በኩል ደግሞ ሌላኛው ውሻ በመስኮቱ በኩል የሚታየውን ዛፍና እይታ በጣም ስለሚወደው ለማየት ሶፋ ላይ ተቀምጦ ምግብ እየበላ ለመመልከት ተዘጋጅቷል። ነገር ግን አንድ እንስሳ ዛፉ ላይ እየወጣች አስቸግረዋለች። ስለዚህም በመስኮቱ ላይ ለማየት እየሞከረ ይንጠራራል። እንስሳዋ ግን አንዴ ሄደች አንዴ መጣ እያለች ታስቸግረዋለች። በዚህ በኩል ደግሞ ይህ ረጅም የውሻ ዝርያ በዚህ ምግብ መስሪያ መሳሪያ ራሱን እያሻሸ ነው። ይህንንም መሳሪያ በጣም ነው የሚወደው፣ ምክንያቱም በዚህ ሲታሽ በጣም ደስ ይለዋል።
ድመቷ ላለመብላት ስትታገል የነበረውን የዶሮ አርስቶ በልታ ጨርሰዋለች። ሆዷም ከመጠን በላይ ተነፍቷል። ድንገት አዳልጧት መሬት ላይ ስትወድቅ ሌላ በጣም የሚያምር ሙሉ ኬክ ታያለች። እሱንም ለመብላት በቀስታ ወደሱ ትጠጋለች። ይቺ ደግሞ ሌኖርድ ትባላለች። ይችም ባለቤቷ ወደ ስራ እየሄደ ነው። ቻው ሌኖርድ፣ በጣም ጥሩ ውሻ ሁኚ እሺ፣ እንዳትረብሺ ብሏት ጥሏት ይሄዳል። ሌኖርድም ባለቤቷ ለስራ ልክ እንደወጣ በሩን እንደዘጋው የስፒከሩን ድምፅ በደንብ ከፍ አድርጋ ከጓደኞቿ ጋር ትደንሳለች። ቤቱንም ይቀውጡታል። ማክስ ኬቲን በመጠበቅ ላይ ነው። በድንገት ቾሊ ትመጣለች። ቾሊም በመስኮት ውስጥ ለማለፍ ትሞክራለች። ነገር ግን አንድ ሙሉ ኬክና ዶሮ ስለበላች ሆዷ በጣም ትልቅ ስለሆነ በመስኮቱ ስር ማለፍ አልቻለችም ነበር። ግማሽ አካሏ እንዳለፈ "Hi ማክስ" ትለዋለች። ማክስም "Hey ቾሊ" ይላታል። ከዚያም አንድ ጥያቄ ልጠይቅሽ፣ ለምንድን ነው ግን ባለቤቶቻችን ጥለውን የሚሄዱት? ለምን ሁሌም ከኛ ጋር አይሆኑም? ይላታል። ቾሊም በመስኮቱ ስር ለማለፍ ሙከራ እያደረገች ታውቃለህ፣ እኔ ምንም አይመስለኝም ጥለውኝ ቢሄዱ ባይሄዱ። ድመቷ እንደምንም ብላ በመስኮቱ ውስጥ ታልፋለች። ስታልፍ ግን ብዙ ነገሮችን ታበላሻለች። ሆኖም ግን መጨረሻ ላይ ስትቆም የቆመችው በአራት እግሯ ነበር። ይሄ ለሷም አስደንቋት ነበር። ቀስ እያለች ወደ ማክስ ትጠጋለች። በዚህም ጊዜ ሜልና አንድ ወፍ ይመጣሉ። ሰላም እንዴት ናችሁ ብለውም ወደ ውስጥ ይገባሉ። ማክስም ሰላም ይላቸዋል። እኔ ምልህ ሜል፣ በባለፈው ቀን የት ነበርክ? ጠፍተሃል ይለዋል። ሜልም ምን እንደሆነ ታውቃለህ? ባለቤቴ ኪኒን ሰጥቶኝ ነበር። ኪኒኑን እንደዋጥኩትም አንድ አቅም የማጣት ስሜት ተሰማኝ። በዛውም እንቅልፍ ወሰደኝ። ልክ ስነቃ ግን ራሴን ያገኘሁት ሰማይ ላይ ነበር። ምን ሰማይ ላይ? አዎ ሰማይ ላይ በጣም ብዙ ልብሶችም ነበሩ። ከዚያም እኔ ደግሞ ሳጥን ውስጥ ተቆልፎብኝ ነበር ይለዋል። ድመቷም ግራ በመጋባት ተው እባክህ አትቀልድ ትለዋለች። ነገር ግን ሜል የምሩን እያወራ ነበር። ሜልም ቀጠል አድርጎ ከዚያ በኋላ ግን በድጋሚ ነቃሁ። ለካስ እኔ ያለሁት ፍሎሪዳ ከተማ ውስጥ ነበር። ከእንግዲህ ግን በጭራሽ እነዛን ኪኒኖች አልወስድም። በጣም አስፈሪ ነገሮችን እያየሁ ነበር። በጭራሽ አልወስድም እነዛን ኪኒኖች ይላል። ሜል ትንሽ ግራ የሚያጋባ አይነት ውሻ ነው። አሁን ደግሞ ሌላኛዋ የቤት እንስሳ ትመጣለች። የመጣችው ግን በመግቢያ በር ወይም በመስኮት አልነበረም። ማክስም ዞር ብሎ ሰላም ነው ኖርመን ይላታል። ኖርመንም ሰላም ናችሁ ሰዎች ትላቸዋለች። ማክስም ቀጠል አድርጎ አሁንም ያንቺን አፓርትመንት እየፈለግሽ ነው ይላታል። ኖርመንም አዎ ይሄ ነገር እኮ 2 ሳምንት ወሰደብኝ። ቤቴ ከጠፋብኝ 2 ሳምንት አልፎኛል እና ደግሞ እየፈለግኩ ነው። ነገር ግን ምን እንደሚሻለኝ አላውቅም። በቃ ቻው፣ በኋላ እንገናኛለን ብላቸው ትሄዳለች። ቼሎም ጮክ ብላ ታደርጊዋለሽ፣ በደንብ ፈልጊ፣ አንድ ቀን ቤትሽን ታገኘዋለሽ ትላታለች። ነገር ግን ወደ ማክስ ጆሮ ጠጋ ብላ አታደርገውም፣ እንዴት ከዚህ ሁሉ አፓርትመንት የእሷን ቤት ታገኘዋለች? ትለዋለች። ማክስም በሷ ሀሳብ የተስማማ ይመስላል። በዚህ መሃል ረጅም ውሻ በሩን ከፍቶ ይገባል። ከዚያም ማክስ በጉጉት አገኘኸው? ኳሱን አገኘኸው? ብሎ ይጠይቀዋል። ውሻውም አይ አዎ አግኝቼዋለሁ ይለዋል። ማክስም በጣም ደስ ይለዋል። ምክንያቱም ይችን ኳስ ሲጣልም ጀምሮ አብራው ነበረች፣ በሷ ነበር የሚጫወተው። ነገር ግን አንድ ቀን ከኬቲ ጋር ሲጫወት ጥሏት ስለነበር ጠፍታበት ነበር። ስለዚህም ይሄ ጓደኛው ውሻ ይዞለት ስለመጣ በጣም ደስ ብሎታል። ይችን ኳስ በጣም ነው የሚወዳት። ወደ ድመቷ ጠጋ ያደርግና በይሺ ምችልን፣ ከዛም እኛ እናገኛታለን ይላታል። ድመቷ ኳስ ብሎ ነገር ብዙም አትወድም፣ ምንም አይመስላትም።
ቀስ ብላ በእጆቿ መታ ታደርግላቸዋለች። ሶስቱም ውሾች ግን በደስታ ወደ ኳሷ ይሮጣሉ። እነዚህ ውሾች ያማቸዋል እንዴ? አሁን ለኳስ እንደዚህ መሆን ምን ይሉታል? ትላለች። ወፏ ግን ድመቷ የምትወደውን ነገር አውቃባታለች። መብራት መሳይ ቀይ ነገር መሬት ላይ ታበራላታለች። ድመቷ ይሄንን በጣም ነው የምትወደው። በዛም ትጫወታለች። ወፏ ድመቷን በደንብ እያጫወተቻት ነው። ውሾቹም ኳሷን ይዘው ጠረጴዛ ላይ አስቀምጠዋታል። ቀኑ አልፎ ምሽት ሆነ። አሁን ቀኑ አልፎ ምሽት ሆኗል። ኬቲ ከስራ ወደ ቤት የምትመለስበት ሰዓት ደርሷል። እንዲሁም ሌሎች የቤት እንስሳቶች ባለቤቶቻቸው የሚመለሱበት ሰዓት አሁን ነው። ኬቲ በድንገት በሩን ልትከፍት ስትል ድምፅ ይሰማል። ማክስም ከተኛበት ብድግ ብሎ ኬቲ ኬቲ መጣች ይላል። ኬቲም በሩን ትንሽ ብቻ ከፈት አድርጋ "Hey ማክስ፣ ደህና ነህ?" ትለዋለች። ማክስም ደህና ነኝ እያለ በውሻ ድምፁ ይዘላል። ማክስም በደስታ ይጮሃል። እሺ ማክስ ተረጋጋ፣ ተረጋጋ እንጂ ዛሬ የሆነ ነገር ይዤልህ መጥቻለሁ፣ በጣም ትልቅ ነገር ይዤልህ መጥቻለሁ ትለዋለች። ማክስ ግን በደስታ እየጮኸ መዝለሉን አላቆመም ነበር። እሺ ተረጋጋ፣ እሺ አሁን አሳይሃለሁ እያለች በሩን በቀስታ ለመክፈት ስትሞክር፣ ነገር ግን በጣም ትልቅ ውሻ ገፍትሮ በሩን ይከፍተዋል። ማክስ በጣም ደንግጧል። ከዚያም ኬቲ ፈገግ እያለች ውሻውን ታሻሸዋለች። ይሄ ዱግ ይባላል ትለዋለች። ማክስ ግን በጣም ደንግጧል። ከዚያም ኬቲ ቀጠል አድርጋ ይሄ ዱክ እንግዲህ ያንተ ወንድምህ ነው። ከዚያም በውሻ ድምፁ ያስፈራራዋል። ዱክም የፈራ መስሎ ከኬቲ ጀርባ ይደበቃል። ኬቲም ማክስን ተው እንደሱ አታድርግ እንጂ ይሄ እኮ ወንድምህ ነው ትለዋለች። ዱክ በቀስታ ወደ ማክስ እየተጠጋ ማክስን ያሸተዋል። ነገር ግን ማክስ አንዴ ሲጮህበት አሁንም ወደ ኋላ ሸሸት ይላል። አየት አየት ካደረገው በኋላም ይልሰዋል። ከዛም ኬቲ አየህ በጣም ወዶሃል ትለዋለች። ማክስ ግን ምንም ከሱ ጋር ለመግባባት ፈቃደኛ አልነበረም። ከዚያም ዱክ በፍጥነት ወደ ኬቲ ጠጋ ብሎ እያቀፈ ይልሳታል። ከዚያም ወደ ቤት ውስጥ ይገባል። ቀስ እያልክ እንዳታበላሽ ዕቃ ትለዋለች። ከዚያም ወደ ማክስ ጠጋ ብላ እያሻሸችው አውቃለሁ ትንሽ ይከብዳል፣ ለመቀበል ትንሽ ግራ ያጋባል፣ ግን በቃ ይህም ወንድምህ ነው እሺ ትለዋለች። ደግሞ ሌላው ነገር ምን እንደሆነ ታውቃለህ? እሱ ቤት የለውም፣ ማለት የሚኖርበት ቤት የለም፣ መንገድ ላይ ነው ልክ እንዳንተ ያገኘሁት። ስለዚህ ልንንከባከበው ይገባል ትለዋለች። በዚህ መሃል ዱግ እየሮጠ በአፉ ደግሞ የማክስን ኳስ ይዞ ይመጣል። ከዚያም በኬቲ እቅፍ ውስጥ ይገባል። ኬቲ ሁለቱንም በደንብ አድርጋ ታቅፋቸዋለች። በዚህ መሃል ግን ዱክ በጥርሱ ይዞት የነበረው የማክስ ፊኛ ትፈነዳለች። የቤት እንስሳዎቹ ሚስጥራዊ ሕይወት ክፍል 1 በዚህ አበቃ። ክፍል 2 ይቀጥላል።